Ethiopic calling.
ዛሬ በቅርብ የወጡ መጽሐፍት ላይ ነው ትኩረት የምናደርገው።
ጥሩ።
የምናነሳቸው መጽሐፍትም በአሁን የኢትዮጵያ ፖለቲካ ላይ አስተዋጽኦ እያደረጉ ያሉ ሰዎች፣ ተሳታፊ የሆኑ ሰዎች የጻፏቸው ናቸው። ሁለቱም ያስኳቸው መጽሐፍት፣ የመጀመሪያው መጽሐፍት የኢትዮጵያ ፖለቲካ ምስቅልቅል ጉዞና የህይወቴ ትዝታዎች ይሰኛል። ከኢትዮጵያ ተማሪዎች ንቅናቄ እስከ ኢህአዴግ የሚል ነው። ዶክተር መረራ ጉዲና ናቸው የጻፉት። ልክ የዛሬ ዓመት አካባቢ ነበር የወጣው መጽሐፉ።
ጥሩ።
ስለዚህ ዶክተር መረራ ከጻፉት ላይ በተለይ መጀመሪያ አካባቢ በትምህርት ዓለም ስለ ወደ ትምህርት አገባባቸውና እዛ የነበረውን ነገር ደሳስ የሚሉ ነገሮች አንስተዋል። በነገራችን ላይ ዶክተር መረራ የተወለዱት ከአምቦ 35 ኪሎ ሜትር በምትርቅ ቶኬ በምትባል መንደር ነው። የአንደኛ ደረጃ ትምህርታቸውንም እዛ ነው የተማሩት። ስለዚህ አሁን የምነግርህ ጉዳይ እዛ የተፈጸመ ነው ማለት ነው።
በጣም አሪፍ፣ ንገረን እስቲ።
እና ምን ይላሉ ዶክተሩ? እኔ ወደዚህ ትምህርት ቤት የገባሁት ከሌሎቹ ዘግይቼ በታህሳስ ወር 1955 ዓ.ም ትምህርት ቤቱ እስከ ሶስተኛ ክፍል ድረስ ከተከፈተ በኋላ ነው። አገባቢም ያልታሰበበትና በድንገት ነበር። በአካባቢያችን የነበሩ አባት አባት ያላቸውና የሀብታም ቤተሰብ ልጆች ትምህርት ቤት ሲሄዱ እያየው እኔም አባት ቢኖረኝ እማር ነበር የሚል ቁጭት ይዞኝ በጣም መበሳጨት ከጀመርኩ በኋላ ነበር ድንገቱ የተፈጠረው። ከብስጭቱም የተነሳ ቤት መላላክ፣ ለእናቴ ከብት መጠበቅ ወዘተ እምቢ ማለትና መረበሽ ጀምሬ ነበር። ይህ በእንዲህ እንዳለ አንድ ቀን ከቅርብ ዘመዶቼ ትምህርትን በጣም ይወድ የነበርና እንደውም ሚስት አግብቶ መማር የጀመረ ኡርጌሳ መገርሳ የሚባል አሁን በጥሮታ የሚኖር ሻምበል፣ ትልቅም ብሆን እኔ ትምህርት ቤት ገብቻለሁ፣ አንተ ገና ልጅ ነህ፣ ትምህርት ቤት እንሂድ አለኝ። ማንንም ሳላማክር ጠዋት እሱን ተከትዬ በማግስቱ ትምህርት ቤት ሄጄ ገባሁ። ከመጀመሪያው ቀን የትምህርት ቤት ውሎ ስመለስ ማታ ላይ እናቴ የት እንደዋልኩ ደጋግማ ጠየቀችኝ። እኔም ደጋግሜ አባት ያላቸው ልጆች ትምህርት ቤት ገብተው እየተማሩ ስለሆነ እኔም ትምህርት ቤት መግባቴን ነገርኳት። ከዛ በኋላ እናቴ ኋላ ላይ በማነሳው ጉዳይ ከአንድ ቀን በስተቀር ጥሩ ልማር አልማር፣ ጎበዝ ተማሪ ልሁን አልሁን በሕይወቷ ጠይቃኝ አታውቅም። እኔን ተከትሎ በጣም ቆይቶ ትምህርት ቤት የገባው ታላቅ ወንድሜ አንዳንድ ነገር ስለ እኔ ይንገራት አይንገራት አላውቅም። ስለሌላትም ይሁን የትምህርት ጥቅም ስለማታውቀው ከሚበላው ምግብ በስተቀር የተለየ እርዳታ አድርጋልኝ አታውቅም። ሳይታሰብ እንደ ቀልድ የጀመርኩት ትምህርት በእውኔ ይቅርና በህልሜም ወዳላሰብኩት ዓለም ይዞኝ ገባ ይላሉ። ከዛ በኋላ ደግሞ አለፍ ብሎ የዚህን የትምህርቱን ጉዳይ ሲያነሱ፣ አንድ ቀን ትምህርት ቤቱ ውዬ ስገባ ቤታችን ከወትሮ ጭር ብሎ አገኘሁት። በጣም ርቦኝ ስለነበርና ቤት ውስጥ የሚበላ ነገር ፈልጌ ስላጣው እዛው ቅርባችን ወደምትኖረው የአባቴ እናት ቤት የሚበላ ነገር ለመፈለግ ሄድኩ። እሷም የለችም። የማደርገው ጠፍቶኝ ተበሳጭቼ ቁጭ እንዳልኩ ይህች አያቴ ከወንዙ ውሃ ቀድታ ስትመለስ አገኘኋት። የሚበላ ነገር እንዳለ ስጠይቃት ከፊቷ በግልጽ ከሚነበብ ንዴት ጋር ምን ራበኝ ትላለህ፣ ገና አፈር ትበላላችሁ፣ ጉዲና የሞተው ዛሬ ነው አለችኝ። ግራ በተጋባ መንገድ ምንድን ነው የሆነው አልኳት። ፍርጥም ብላ የእናቴ አባት ቤት እንዲጠበቁልን ያስቀመጥናቸው በሬዎች በሙሉ እንደተሰረቁ ነገረችኝ። ረሃቡ ወደ ንዴት ሲለወጥ በአእምሮዬ ውስጥ የመጣው ቡሬ የሚባለው የአባቴ ትልቁ በሬ ነበር። ቡሬም አለበት አልኳት። እሱ ካልተሰረቀ የትኛው ሊሰረቅልህ ኖሯል ብላ ጥያቄን በጥያቄ መለሰችልኝ። በአባቴ በሬዎች መሰረቅ መጀመሪያ የታየኝ የኢኮኖሚ ጉዳይ አልነበረም። እንደ ታላቅ ወንድሜ የምመለከተው የቡሬ ጉዳይ ነበር። ቡሬ ሰውነቱ በጣም ግዙፍ ስለነበር ዝናብ ሲዘንብ በሱ ስር እጠለላለሁ። ራሴንም ሲያሳክከኝ ጭንቅላቴን ወደ አፉ ሳስጠጋው ፍላጎቴ ስለሚገባው በደንብ ይልስልኛል። እኔም ብድሩን ለመመለስ ከእናቴ አሞሌ ጨው እየሰረቅኩለት ለብቻው አበላው ነበር። ጭድና ለፈረስ ተብሎ የሚታጨድ ሳርም ሰርቄ ለብቻው ሰጠው ነበር። በቡሬ መሰረቅ ከልቤ ሰቅስቅ ብዬ አለቀስኩ። ምናልባት ከአባቴ መሞት በኋላ በጣም ያለቀስኩት ለቡሬ ነው። የኢኮኖሚ ጉዳይ ውሎ አድሮ መጣ። በ2 ዓመት ገደማ የምንበላለጠው ወንድሜም ሆነ እኔ በደንብ የማረስ አቅም ስላልነበረን በሬዎቻችንን በሬ ለሌላቸው ጥማድ እየሰጠን የምናገኘው ትርፍ እህል ስለጠፋ ድህነት ቤታችን ውስጥ ጠቅልሎ ገባ። በኦሮሞ ባህል ከብቶች ባለቤታቸውን ይከተላሉ ስለሚባል ይሁን አላውቅም፣ አባቴ ትቶልን የሄደው ላሞችም በብዛት አንድ ባንድ በበሽታ እያለቁ ሄዱ። ከዛ በፊት ይቀርቡን የነበሩት ዘመድ አዝማዶቻችንም ሸሹን። በጥቅሉ ኑሯችን በዛሬው ቋንቋ በፍጥነት በድህነት ወለል ውስጥ ገባ። በጊዜው ባለስልጣናት ልባቸው ለተማሪ ይራራል ተብሎ ስለሚታመን በአውጫጭኝ በሬዎቹን የማፈላለጉ ሸክም በእኔ ላይ ወደቀ። ከሶስተኛ ክፍል እስከ ስምንተኛ ክፍል ድረስ ለዓመታት ካጎቴ ጋር ብንንከራተትም በአካባቢው ባላባቶች መመሳጠር የበሬዎቹ ዋጋም በከንቱ እንዲጠፋ ተደረገ ይላሉ። እናም ወረድ ብለውም በዚሁ በትምህርቱ ጉዳይ ላይ ሲያነሱ ምን ይላሉ ዶክተር መረራ?
እሺ።
ጠንክሬ ትምህርቴን ከመግፋት ውጭ ያለኝ አማራጭ እየጠበበ ስለመጣና ጠንካራ ገበሬ የመሆን ህልሜም ጨልሞ ጠንካራ ተማሪ ወደ መሆን ስለተለወጠ ትምህርቴን በቁርጠኝነት መግፋት ውስጥ ገባሁ። የአባቴ በሬዎች መሰረቅና ድህነት ቤታችን ውስጥ መግባት የትምህርቱን ዓለም የሙጥኝ እንድለው አደረገኝ። አምስተኛ ክፍል ስደርስ የመምህራን ቁጥር ጨምሮ ወደ 4 ደርሷል። ትምህርት ቤቱም ከቄስ ትምህርት ቤትነት ወደ ዘመናዊ ትምህርት ቤትነት ተሸጋግሯል። እኛም ከተምሮ ማስተማር ወጥተን በመምህራን መማር ጀመርን። አስተማሪዎቹም የዛሬውን አያድርገውና ሱፍ ለብሰው ቀያይረው የሚለብሱ፣ ዘወትር ሽክ ብለው የምናያቸው፣ ሙክት ካልቻሉ ቢያንስ በ8 ጠቦት የሚያርዱና ከመኪና በስተቀር ከዛሬው ዩኒቨርሲቲ መምህራን የተሻለ ኑሮ ይኖሩ ስለነበሩ እኛም እንደነሱ ለመሆን በትጋት እናጠና ነበር። በአምስተኛ ክፍል ቆይታዬ እስካሁንም ሁለት ነገሮች ትዝ ይሉኛል። አንደኛው ምን እንዳጠፋን ተረስቶኛል። የትምህርት ቤቱ ዳይሬክተር በጉልበታችን ተንበርክከን የትምህርት ቤቱን የኳስ ሜዳ እንድንዞር አዘዘን። ሁላችንም ቁምጣ ለባሽ ስለነበርን ጉልበታችን በጣም ተላላጠ። እኔ ደግሞ ይሻለኛል ብዬ የተላላጠውን ጉልበቴን ቅቤ ቀባሁ። ውሎ ሲያድር ተፈጥፍጦ በጣም አሞኝ መንቀሳቀስ አቃተኝ። በጣም ተበሳጭቼ ትምህርት ለመተው ማሰላሰል ጀመርኩ። አባቴ ሀብታም ገበሬ የሆነበትን ቃሪያ፣ ሽንኩርት፣ ጌሾ፣ እንሰት ወዘተ መትከል፣ ሰንጋ ፈረስ መግዛት የመሳሰሉትን በህፃንነት የነበረኝ ፕሮግራም እንደገና ማሰብ ውስጥ ገባሁ። ነገር ግን እንደገና ሀሳቤን የሚያናጋ ክስተት ተፈጠረ። ቤት መዋሌ ግራ ያጋባት እናቴ እንደ ሌሎቹ የአካባቢያችን ልጆች ለምን ትምህርት ቤት እንደማልሄድ ጠየቀችኝ። ላይ እንዳነሳሁት እናቴ ትምህርቴን በሚመለከት ለሁለተኛና ለመጨረሻ ጊዜ መጠየቋ ነው። የኔ ግምት ትምህርት አትወድም ስለነበር በቀላሉ እንድትረዳኝ ብዬ እንደ አባቴ ሀብታም ገበሬ ለመሆን ያወጣሁትን አዲሱን እቅዴን በዝርዝር ነገርኳት። ጨርሶ ያልጠበቅኩት ገጠመኝ። በደስታና በምርቃት ትቀበለኛለች ያልኳት እናቴ ሳልልክ ትምህርት ቤት ገባ፣ አባት ያላቸው ልጆች እየተማሩ ሳልጠራህ ደግሞ መጥተህ ከኔ ጋር ቤት ልትጎለት አይደለም እንዴ ብላ እንባ እየተናነቃት ተናገረችኝ። ግምቴ ልክ እንዳልሆነና የእናቴ ንግግር እስከ አጥንቴ ስለተሰማኝ ለ10 ቀናት ገደማ ትምህርት ከተውኩ በኋላ በማግስቱ ወደ ትምህርት ቤት ተመለስኩ። ውጣ ውረዶች ቢበዙበትም እስከ PhD ድረስ የዘለቀው የትምህርት ጉዞዬ እንደገና አቅጣጫ ያዘ ይላሉ። ከዛ በኋላም በጣም በትምህርት ደካማ ሆነው በተለይ በእንግሊዝኛ ቋንቋ ከዛ ደግሞ አሻሽለው ምን አይነት አስገራሚ ውጤት እንዳመጡም ይተርካሉ። ዶክተር መረራ ጉዲና ናቸው የዛሬ ዓመት አካባቢ ካወጡት የኢትዮጵያ ፖለቲካ ምስቅልቅል ጉዞና የህይወት ትዝታዎች ከኢትዮጵያ ተማሪዎች ንቅናቄ እስከ ኢህአዴግ የተሰኘ መጽሐፍ ላይ ያነሳ ነው። በኋላ ላይ ከዚህ መጽሐፍ ላይ አንድ ሌላ አሪፍ ፍቅር ነክ ጉዳይ አለ።
በጣም ደስ ይላል።
እናነሳዋለን። ምን ቆረጠው ዘፈኑን? ደህና ተመስጬ ባለሁበት ሰዓት በእውነት
እኔ እኮ ግራ ገብቶኛል። በሰላም ነው። እሺ፣
በሰላም ቢሆን ነው እሱማ።
ራስ ጠይቀ ራስ መልስ። እንዴት ነው ነገሩ?
አይ በሰላም እንደሆነ ሁኔታው እውነት ምንም የተፈጠረ ነገር የለም። እንግዲህ ምን ሆነሃል? እሺ ለማንኛውም ስምኦንና ዮናስ ነን።
ኧረ ማንኛውም የሚባል ነገር የለም።
ፕሮግራሙ ደግሞ ኢትዮፒካ ሊንክ ነው። የ infotainment የመጨረሻ ዙር ልናቀርብ ነው። ቅድም የኢትዮጵያ ፖለቲካ ምስቅልቅል ጉዞና የህይወቴ ትዝታዎች የዶክተር መረራ ጉዲና መጽሐፍ እያነሳን ነበር። አንድ ነገር ጨምራለሁ ብዬ ነበረ።
አዎ
ስለዚህ ትንሽ ይችኛዋ ጊዜ እንዳትወስድብን ሌላውን ነገር እንተወውና ወደዚህኛው ላይ እንምጣ፣ ወደ መጽሐፉ።
እሺ፣ ትችላለህ።
ከመጽሐፍ ውስጥ ካዝናኑኝ ነገሮች አንዱ ነው ይሄ ቦታ።
ቅድም ስለ የልጅነት የትምህርት ጉዳያቸውን አንስተው ነበር በዚህ መጽሐፍ ላይ።
አዎ
አሁን ደግሞ ወደ ፍቅር ጉዳያቸው መሰለኝ
ትንሽ አሁን እንደዛ ነገር አለው።
አዝናንተዋል አንተ።
ከክሊኒካችን ጋር የሚገናኝ ነገርም አለው።
አሃ ጥሩ።
ለማንኛውም ምን ይላሉ መሰለ ዶክተር መረራ፣ ይሄ ስምንተኛ ክፍል ሆነው ነው ይሄ የገጠማቸው። በስምንተኛ ክፍል ሁለተኛ ሴሚስተር ላይ ያልጠበቅኩት ነገር ገጠመኝ ይላሉ። በምዕራባዊ አምቦ ከተማ ዳርቻ የአምቦ እርሻ ኮሌጅ አሁን የአምቦ ዩኒቨርሲቲ የሆነው አካባቢ ከሁለት ጓደኞቼ ጋር ስንሄድ የክፍሌ ተማሪ የሆነችው አባቷ የአውራጃችን ገዥ የሆኑ ሴት ከሌላ የሴት ጓደኛዋ ጋር አብዛኛውን ገላቸውን የሚያሳይ miniskirt፣ አጭር ቀሚስ ለብሳ ከፊታችን ስትመጣ አየን። የተሻሉና ቆንጆ የሚባሉ የሁለተኛ ደረጃ ሴት ተማሪዎች በጓደኝነት በቅድሚያ የሚይዙት በእርሻ ኮሌጁ ወንዶች ስለሚያዙ አካሄዳቸው ወደዛ ይመስለኛል።
Miniskirt የተባለውን አጭር ቀሚስ ከገጠር ለመጣነው ልጆች አዲስ ስለነበርና ያየነው በሕይወታችን ለመጀመሪያ ጊዜ ስለሆነ እሱን እያደነቅን እነዚህን ሴቶች ከኛ መሀል ደፍሮ ማን ሰላም ሊል ይችላል በሚል ውርርድ ውስጥ ገባን። እኔ ቶሎ ብዬ ሰላም ማለት እችላለሁ አልኩ። ሶስታችንም አንዳንድ ብር አስያዝን። በስምምነታችን መሰረት እኔ ሰላም ብዬ መልሶ ሰላም ካላሉኝ እኔ አንድ ብሬን ልበላ፣ እኔ ሰላም ማለት ካልፈራሁና እነሱ መልሶ ሰላም ካሉኝ ጓደኞቼ አንዳንድ ብራቸውን ሊበሉ ተስማማን። የአውራጃችን ገዥ ልጅ ብዙ የወንድ አጃቢዎች ያሏትና በተለይ አንዱ ግንጭ ከሚባለው ከተማ እሷን ወዶ ከተደላደለው የቤተሰቦቹ ኑሮ ወደ አምቦ እንደተሰደደና የሰው ቤት እየኖረ እንደሚማር ይወራ ነበር። ልጅቷ የሀብታም ልጅ ሆና ለትምህርት ጭንቀት ስለሌላት ይሁን ወይም ደካማ ተማሪ በመሆኗ ብዙ ጊዜ የቤት ስራ የሰራሁባቸውን ደብተሮቼን ስለምትወስድ በራሷ ፍላጎት ሰላም ከምትላቸው ጥቂት ተማሪዎች ውስጥ አንዱ ነበርኩ። ነገር ግን መንገድ ላይ አናግሪያት ስለማላውቅና ውርርድም ስለሆነ ፈራ ተባ እያልኩ እነሱ ትይዩ ስደርስ እንደምንም ብዬ ቀና ስል ቶሎ ብላ ሰላም አለችኝ። ውርርዱን በማሸነፌ በጣም ደስ ብሎኝ ፈጥኜ መንገድ አቋርጬ ጨብጫቸው ወደ ጓደኞቼ ተመለስኩ። በውርርዱ ደንብ መሰረት የተሸናፊዎቹን 2 ብርም ሂሳብ ወደ ማወራረድ ገባን። የዛሬውን አያድርገውና 2 ብሩ በጊዜው ትልቅ ስለነበር ወደ 3 ቀኖች ገደማ ጠጅ እየጠጣን ጓደኞቹ ወዳላሰብኩት አቅጣጫ ወሰዱኝ። ይህች ልጅ አንተን ስለምታቀርብህ ለጓደኝነት ካልጠየካት ብለው አጥብቀው ጨቀጨቁኝ። መጠጥና የሲጋራ ሱስ፣ ጫትና ከሴቶች ጋር መባለግ ተማሪን ያበላሻል የሚለውን የአስተማሪዎቼን ምክር አጥብቄ ይዤ ስለነበር ምችለውን ያክል አንገራገርኩ። መጨረሻ ላይ ወንድነቴን የሚነካ ነገር ስለተናገሩኝ ልጠይቃት ተስማማሁ። ልጠይቃት ከተስማማሁ በኋላ ሌላ ያልታሰበ ችግር ተፈጠረ። በጊዜው በነበረው ስልጣኔ በትምህርት ቤቶች ልጃገረዶች ለጓደኝነት የሚጠየቁት በቃል ሳይሆን በደብዳቤ ነበር። በደብዳቤውም ስለ ጸጉሯ፣ ስለ ጥርሶቿ፣ ስለ አፍንጫዋ፣ ስለ ቅርጿ ወዘተ ግጥም ይገጠማል። ኪንኪ ጸጉር ላላቸውም ጸጉሯ ወርዶ ወርዶ ይጠቀለላል እንደ ሰርዶ እንደሚባለው የሰርግ ዘፈን ያልሆነችውን ጭምር ነሽ ተብሎ ይገጠምላታል። ግጥሙ ልቧ ውስጥ ዘልቆ በመግባት ፍቅር የሚያስይዝ ኃይል አለው ተብሎም ይታመናል። እኔም ሆንኩ ከጫካ የመጡ ጓደኞቼ ግጥም መግጠም ይቅርና ራሳችንን ስድ ንባብ በሚባለው መግለጽ የምንችልበት የአማርኛ የድርሰት እውቀት አልነበረንም። በተለይ እኔ ክፍል ስዘል ስለነበርና አንደኛ ደረጃ የተማርኩትም አማርኛ የማይነገርበት የገጠር መንደር ስለሆነ ተጨማሪ ችግር ነበረብኝ። አውጥተን ካወረድን በኋላ ድክመቴን የምሸፍንበት መላ መጣልኝ። አምስተኛ ክፍል ሆኜ በእንግሊዝኛ የቤት ስራ 0 እያገኘው ፕሮቲን መሰለህ ተብዬ የተሰደብኩበት ጊዜ አልፎ 0 ነው እና እንደ እንቁላል እየታየ ነው። በሌላ የመጽሐፍ ክፍል ጠቅሰውታል ይህንን ነገር።
እሺ።
ጓደኞቻቸው ናቸው የሚያሾፉባቸው ብዙ 0 እያመጡ። ፕሮቲን መሰለህ ተብዬ የተሰደብኩበት ጊዜ አልፎ ስምንተኛ ክፍል ስደርስ የእንግሊዝኛ ቋንቋ ችሎታዬ በደረጃው ካሉት ተማሪዎች በጣም የተሻለ ደረጃ ላይ ስለደረሰ በእንግሊዝኛ እንዲጻፍ ከአማካሪዎቼ ጋር ወሰንን። ስትራቴጂው በአንድ በኩል እሷን በእንግሊዝኛ ቋንቋ የፍቅር ደብዳቤ የተጻፈላት ልዩ ፍጡር ለማስመሰል፣ በሌላ በኩል ደግሞ የአማርኛ ግጥም ለመጻፍ ያለመቻሌን ለመሸፈን ነበር። በእንግሊዝኛ ቋንቋ እንድጽፍ ከተስማማን በኋላ ወዲያውኑ ወደ አፈጻጸም አመራን። ደብዳቤው በእኔ ተጽፎ ክስ ከመጣ ለመካድ እንዲመች በአንዱ ጓደኛ የእጅ ጽሑፍ ተገልብጦ እንዲሰጥ ተደረገ። በየጊዜው ደብተሮቼን ስለምትወስድ ደብዳቤውን ለመስጠት ችግር አልነበረውም። ወደ አርብ ገደማ የሂሳብ ይሁን የጂኦግራፊ ደብተሬን ስትጠይቀኝ ደብዳቤውን በውስጥ ልባስ ውስጥ አድርጌ ሰጠኋት። ደብዳቤ እንዳለበት መናገር ስለፈራው ወይም መናገር ስለሌለብኝም ጭምር ዝም ብዬ ነበር የሰጠኋት። ይህ በእንግሊዝኛ የተጻፈ የፍቅር ደብዳቤ የመጀመሪያዬም የመጨረሻዬም ነበር። ከዛ በኋላ በፍጥነት በተሻሻለው ስልጣኔ መሰረት ደብዳቤ መጻፍ በአራዳ ልጆች ቋንቋ ፋራነት ሆነ። ደብዳቤው ከሄደ በኋላ በጣም ተረበሽኩ። የረበሸኝ የልጅቷ ፍቅር ሳይሆን ይልማ ወርቅነህ የሚባለው ሁለተኛ ደረጃ ዳይሬክተራችን፣ ሌላው ጥላቻው ደግሞ የመጀመሪያው ይልማ ወርቅነህ የሚባለው ሁለተኛ ደረጃ ዳይሬክተራችን፣ ሌላው ጥላቻው ደግሞ የሴትና የወንድ ተማሪዎች ፍቅር ተባብሎ ትምህርታቸውን ትተው መጓተትን ነበር። አለሚቱ የምትባል ሴቶችን የምትከታተልለትን ተማሪ ከማሾሙም በላይ የአስተማሪዎችን ቡድን ፈጥሮ ማታ ማታ ጥሻውንና ዛፎችን ሲያስስ ያድር ነበር ዳይሬክተሩ። አቶ ወርቅነህ ሰፊ የሚባል ኋላ የከፋ ክፍለ ሀገር ምክትል ዋና አስተዳዳሪ የነበረ ሰው የዚህ ቡድን አባል እንደነበርና በዚሁ ጊዜ ያወቃትን የአምቦ ልጅን እንዳገባት ትዝ ይለኛል። አቶ ይልማ በተለይ የፍቅር ደብዳቤ የተገኘበትን ሰው ከ4000 በላይ በሆኑ ተማሪዎች ፊት ሰልፍ ላይ አውጥቶ እንዲጋለጥ ስለሚያደርግ ጨዋታው ቀላል አልነበረም። የሴት ተማሪዎች ክፋታቸው ደግሞ የሚፈልጉት ወንድ ከሆነ ዝም የሚሉና የማይፈልጉት ወንድ ከሆነ ደግሞ ጨዋ ናት ለመባል ደብዳቤውን አሳልፈው ስለሚሰጡት ተጨማሪ ስጋት ይፈጥሩ ነበር። ላብነት በዛው ጊዜ አንዲት ተማሪ ለመልስ የጻፈችው ደብዳቤ ተይዞባት ይልማ ከደብዳቤዋ ጋር 4000 በላይ በሆኑ ተማሪዎች ፊት ሰልፍ ላይ አውጥቷት በዚህ የድርሰት ችሎታዋ ትምህርት ብትማርበት እንደ ሼክስፒር እንኳን ልትሆን ትችላለች ስላለ ተማሪዎች ለማብሸቅ እሷን ሲያዩ ሼክስፒር እያሉ ስለሚጠሯት ለዓመታት ተሰቃይታለች። ሌላ ጊዜ ደግሞ አንድ ወገቡ ላይ ችግር ያለው ወንድ ለአንዲት ተማሪ ልጅ የፍቅር ደብዳቤ በመጻፉ ተንበርክኮ እንዲውል እንደተደረገ አስታውሳለሁ። ደብዳቤውን አሳልፋ የሰጠችበት ጨዋ ለመምሰል የፈለገች የጻፈላት ልጅ ነበረች። የምታገኘው ትርፍም ጨዋ ነች መባል ብቻ ነው። የኔም ዕጣ እንደዛ እንዳይሆን ልጅቷም የአውራጃው ገዥ ልጅ ስለሆነች ለድፍረቴ ተጨማሪ ቅጣት እንዳይደርስብኝ በጣም ሰጋሁ። ቅዳሜና እሁድ አልፎ ሰኞ አልመጣለኝ። ሰኞ እስኪመጣም ድረስ ያ ሁሉ ተማሪ ፊት ከመጋለጥ ትምህርት የማቆም ሀሳብ እየመጣ መሄድ ጀመረ። ከኔ የተሻለ ልምድ ሳይኖራቸው የገፋፉኝ ጓደኞቼን ከልብ የረገምኳቸው። ሰኞ የግዱን መጣ። ሌሎቻችን ወደ ክፍል ስንገባ ልጅቷ በአጋጣሚ ወደ ኋላ ቀረች። ልትከሰኝ ሄዳለች ብዬ የበለጠ ተረበሽኩ። በልምድ ማነስ ችግር ውስጥ እንደገባው ኋላ ላይ ታወቀኝ። እሷ ከገባች በኋላ በሁለተኛውም በሶስተኛው የትምህርት ክፍለ ጊዜ የእንግሊዝኛ ቋንቋ የሚያስተምረን የህንድ አስተማሪያችን ገባ። ይህ ህንድ አስተማሪ ከዛም በፊት አስተምሮ ተማሪዎችን ካልገባቸው በአማርኛ አስረዳቸው ይለኝ ስለነበር በዛን ቀንም የሆነ ቃል ለተማሪዎቹ እንደለመደው አስረዳለኝ። በደንብ ስላላዳመጥኩት እኔንም አልገባኝም። ዛሬስ በጣም ከባድ ነገር ገጥሟቸዋል ብሎ እንደገና አስረዳ። አሁንም ለተማሪዎቹ ስላልገባቸው እንደገና እንዳስረዳ ጠየቀኝ። አሁንም አልቻልኩም። በጣም የተረበሸ ፊቴን አይቶ ዛሬ ምን ሆነሃል አለኝ። የሆንኩትን ከእሷ በስተቀር ሌላ ሰው ስለማያውቅ ምንም አልሆንኩም አልኩት። ህንዱ ያመነኝ አይመስልም። ግራ ግራ የተጋባ ፊቱን ይዞ ክፍለ ጊዜውን ጨርሶ ሄደ። የእረፍት ጊዜ ደውል ሲደወል አጃቢዎቿ ሳይመጡ ቶሎ ሄጄ ደብተሬን ስጭኝ አልኳት። ሰጠችኝ። ገልበጥ ገልበጥ አድርጌ ሳይ ደብዳቤው የለም። ደብተር ውስጥ የሆነ ዕቃ አስቀምጬ ነበር አይተሻል አልኳት። ኮስተር ብላ አላየሁም አለችኝ። ባክሽን ሌላው ጉዳይ ሌላ ጊዜ እናወራለን፣ እቃውን እንዳየሽና እንዳላየሽ ብቻ ንገሪኝ አልኳት። ፊቴ በጣም መረበሹን አይታ ፈገግ ብላ አይቻለሁ አለችኝ። እንዳልከሰሰችኝ ከፊቷ ስላነበብኩ እርግጠኛ ለመሆን መልሱንስ አልኳት። ታስቦ ይሰጥሃል አለችኝ። ጭንቀቴ የፍቅሯ ጉዳይ ሳይሆን ተከስሼ መጋለጡ ስለነበር ያለምንም ማጋነን በሕይወቴ በጣም ደስ ካሉኝ ቀኖች አንዱ ነበር ይላሉ። በኋላ ላይ ምንም እንኳን በፍቅር አልቀጠሉም ነገሩ።
ደስ ይላል።
አዎ ታስቦ ይሰጥሃል፣ የዛን ጊዜ ሴቶች አየ
ታስቦ ይሰጥሃል። አስበው አሰላስለው ነው።
አዎ ደብዳቤ ግን ቀርቷል። ለማንኛውም እሺ፣ ሌላው ጉዳይ አሁን የንባቡ ነገር ነው፣ የመጽሐፉ ነው። ይሄኛውን ደግሞ እንደ ዶክተር መረራ ሁሉ በአሁኑ የኢትዮጵያ ፖለቲካም ተሳትፎ አላቸው ኢንጂነር ኃይሉ ሻውል ሕይወቴና የፖለቲካ እርምጃዬ የተሰኘ መጽሐፍ አሳትመዋል። ይህ መጽሐፍም በተመሳሳይ ጊዜ የዶክተር መረራ በወጣበት ጊዜ ነበር የወጣው፣ የዛሬ ዓመት አካባቢ። ከዚህ መጽሐፍ ላይ ነው እንግዲህ የፖለቲካ ተሳትፎ የሚል ክፍል 3 ላይ ያለውን የመጀመሪያ የምዕራፉን የመጀመሪያ አንቀጾች የምናነባው።
እሺ፣ አሪፍ።
ስለዚህ እሱን እናንሳ። ምን ይላሉ ኢንጂነር ኃይሉ በመጽሐፋቸው ላይ? ተማሪዎች እያለን የፖለቲካ ተሳትፏችን ይህን ያህል የጎላ ነበር ማለት አልችልም። ስንበሳጭም በትንሽ ነገር ነበር። ለምሳሌ ምግባችን ልክ ባይሆን፣ ጥሩ አስተማሪ ከሌለ ወዘተ እንቆጣለን። ከዚህ በተረፈ ደፍረን መንግስትን አነካም። እንደምገምተው ችግር የነበረው አንዱ አስተዳደጋችንም ነው። እንግዲህ በአፄ ኃይለ ሥላሴ ዘመነ መንግስትን ነው ያነሱት። አስተዳደጋችን መንግስት የበላይ ነው የሚል ነው። ከመንግስት ጋር መታገል ማለት ከእግዚአብሔር ጋር መጣላት ነው እየተባለ እየተነገረን አድገናል። በዚያን ጊዜ አስተሳሰብ ፖለቲከኛ ማለት ውሸታም ማለት ነው። ፖለቲከኛ ነኝ ብትል ሰዎች ያንጓጥጡሃል። ፖለቲከኛነትህን የሚሰማህና የሚቀበል አይኖርም። እኛም ደግሞ ደፍረን እዚያ ውስጥ አልገባንም። ዩኒቨርሲቲ ሆነን እንኳን በአንዳንድ ሁኔታዎች ከማጉረምረም እንኳን እንቆጠባለን። በዩኒቨርሲቲ ደረጃ እኔ ኢትዮጵያ ውስጥ የቆየሁት 2 ዓመት ብቻ ስለሆነ በዚያን ጊዜ ውስጥ ፋይዳ ያለው የፖለቲካ እንቅስቃሴም አልነበረም። ነገር ግን በልጅነቴ ብዙውን ጊዜ ችግር ለምን ተስፋፋ እያልኩ ከራሴ ጋር የምከራከርበት ሁኔታ ነበር። ለምሳሌ የኔ አባት ትንሽ እንግሊዝኛ ስለሚችል የአንድ ኤምባሲ ፖስታ አመላላሽ ነበር። ፖስታ አድራሽ ስል እንደዛሬ በሞተር ሳይክል ወይም በመኪና አልነበረም። በብስክሌት አዲስ አበባን በቀን ከዳር እስከ ዳር ያዳርስ ነበር። ለምሳሌ ሁልጊዜ ብስክሌቱን በእጅ እየገፋ የቸርችል ጎዳና እንዳገት ሲወጣ በሀሳብ ይታየኛል። አባቴ ደግሞ ደክሞት ሲገባ ስመለከት አንድ ሰው ለምን እንዲህ አይነት ከባድ ስራ ሰርቶ ለመኖር የማያበቃ ገንዘብ ይከፈለዋል የሚል ስሜት በውስጤ ይሰማኝ ነበር። ይህ እንግዲህ ፖለቲካ ነው ወይስ አይደለም የሚለው ጉዳይ ሊያከራክር ይችላል። ጥሩነቱ ያን ጊዜ ኑሮ ርካሽ ስለነበረ እያንዳንዱ ቤተሰብ ልጆቹን ያለ ችግር ያበላል። ብዙም የማይወጣው ችግርም አልነበረም። በወቅቱ ባዶ እግር መሄድና ቁምጣ ሱሪ መልበስ የተለመደ ስለነበር እንደ ዛሬ ቁምጣ ሱሪ ያደረገ ብሎ የሚያሽሟጥጥ የለም። በዚህ ምክንያት ነገሮች ዝግ ብለው ነበር የሚሄዱት። ወደ ፖለቲካው ዓለም ለመግባት ግን ጊዜ ፈጅቶብኛል። ውጭ ሀገር ሄጄ የሰውን ሁኔታ፣ ነጻነታቸውን፣ የሚናገሩትን፣ የሚጽፉትን፣ የሚከራከሩትን ሳስተውል እኛ ሀገር እንዲህ ማድረግ መቼ ይጀመር ይሆን እያልኩ አስብ ነበር። ነገር ግን ነገሩን በጥልቀት አልፈተሽኩትም። ትምህርቴን ሳጠናቅቅም ስራ የጀመርኩት በገጠር ነው። በዚያን ወቅት የነበርን ተማሪዎች ምኞታችን፣ ህልማችን ውጭ ሀገር ያየነውን እድገት እዚህ ሀገር ለማምጣት ነበርና እኛ ከሰራን እንለወጣለን የሚል እምነት ነበረን። የመንግስት አስተዳደር ምን እንደሆነ አናውቅም፣ ዋጋም አንሰጠውም ነበር። ውጭ ሀገር ስንሄድ ፖለቲካ የማናውቅ ስለነበርን መብታችንን እንኳን ለማስከበር ስንቸገር ቆይተናል። በአንድ ወቅት አስታውሳለሁ፣ በትምህርት አንደኛ ለወጡ ተማሪዎች በቤተ መንግስት ሽልማት ይሰጥ ነበር። ለዚያ ፕሮግራም እኔም ሄጄ ነበር። ሁላችንም ሽልማታችንን ለመቀበል ተሰልፈን በመስመር ወደ ንጉሱ እየተቃረብን ነበር። ጃንሆይ ያው እንደሚታወቀው የሚቀመጡት ከፍ ያለ ወንበር ላይ ነውና እኔም ጃንሆይ ዘንድ ስጠጋ በቁመት ረዥም ብሆንም ወደ ታች እያዩ የማነህ ልጅ አሉኝ። እንዳልሰማሁ ሆኜ ቀጥ ብዬ ሄድኩ። በወቅቱ የልጅነት አእምሮዬ 16 ዓመትም አልሞላኝም። ያሰብኩት እኔን የሚያናግሩ ከሆነ ለምን እኔን እያዩ አያናግሩኝም የሚል ነው። ዝም ብያቸው ሄድኩ። በኋላ አንድ ወታደራዊ የኦፊሰር ልብስ የለበሰ ሰውዬ ሮጦ መጣና ካስቆመኝ በኋላ ባለጌ፣ እንዴት ግርማዊነታቸው ሲያናግሩ ጥለህ ትሄዳለህ አለኝ። እኔ ደግሞ ኧረ አላናገሩኝም አልኩት። እንዳላመነኝ በአኳኋኑ ገብቶኝ ነበር። ታዲያ በሌላ ቀን በዚህ ጉዳይ የትምህርት ሚኒስቴር ኢንስፔክተር አስጠሩኝ። የትምህርት ቤታችን ዳይሬክተር መጠራቴን ሰምቶ ምንድነው የተፈጠረው አለኝ። እኔ አላውቅም አልኩና የትምህርት ሚኒስቴር እኛው ትምህርት ቤት አጠገብ ስለነበረ ሄድኩ። ባለስልጣኑ መምጣቴ ከተነገራቸው በኋላ ጸሐፊያቸው ጋር በግምት ከ2 ሰዓት ላላነሰ ጊዜ ካስቀመጡኝ በኋላ እንድገባ ፈቀዱልኝ። ትክ ብለው እያዩኝ እንዴት ግርማዊነታቸው ሲያናግሩ መልስ አልሰጠህም ሲሉኝ እኔም አላናገሩኝም ስል መለስኩ። እንዴት እንዲህ ትመልሳለህ ብለው በከፍተኛ ንዴት መልሰው እየገረመሙ ጮሁብኝ። ባጭሩ የስድብ ውርጅብኝ አከናነቡኝና ከቢሮአቸው እንድወጣ አዘዙኝ። እኚህ ትልቅ የሚመስሉ ባለስልጣን ለትንሿ ጥፋት ይህን ያህል ከገደብ በላይ እንዲሄዱ ምን ገፋፍቷቸው ይሆን በሚል ራሴን ደጋግሜ ጠየቅኩ። መልሱ ያኔውኑ ባይታየኝም ሳሰላስለው ግን የጊዜውን መንግስት መደገፋቸውን ለማሳየት መስሎኛል። ከዚያን ጊዜ በኋላ በሌላ ወቅት ንጉሱ የተሻለ ውጤት ላመጡ ተማሪዎች በየዓመቱ በሚሰጡት የሽልማት ፕሮግራም ላይ መሄድ ቢገባኝም የትምህርት ቤቴ ዳይሬክተሮች እንዳልገኝ ስለመከሩኝ ለ2 ጊዜያት ያህል አልተገኘሁም። ሌላ ተማሪ እንዲቀበልልኝ ተደርጎ ከዚያ በኋላ ውጭ አገር ሄድኩ። በወቅቱ በንጉሱ ላይ እንደ ማንኛውም ተማሪ እኔም መለስተኛ ቅሬታ ነበረኝ። በትምህርት ቤቶች መካከል የነበረው አድሎ በጣም ከፍተኛና በግልጽ የሚታይ ነበር። ያኔ እኔ የዳግማዊ ምኒልክ ተማሪ ስለነበርኩ ለተፈሪ መኮንንና ለቀዳማዊ ኃይለሥላሴ ሁለተኛ ደረጃ ትምህርት ቤቶች የሚያደርጉትን ለምን ለኛ አያደርጉም የሚል ቅሬታ ነበረን። በዚህ ምክንያት ለረጅም ጊዜ ቅያሜ ይዘናል። ነገር ግን አፍ አውጥተን ይህንን ተናግረን አናውቅም። ብንናገርም ይሰማን አይኖርም ነበር። ጥፋት እንኳን ቢኖር እሳቸው አይደሉም አጠገባቸው ያሉ ባለስልጣኖች ናቸው እንዲህ የሚያደርጉት ይባላል። ያም ሆኖ ግርማዊነታቸው ትምህርት ቤታችንን ሊጎበኙ ሲመጡ ተገቢውን አክብሮት ከመስጠታችንም በላይ በታላቅ ስሜት እንቀበላቸው ነበር። የባለስልጣናት ቤተ መንግስት ሄዶ እጅ መንሳትም ያን ጊዜ ለእኛ አስቂኝ ሆኖ ይታየናል። ነገር ግን ትምህርት ቤታችን ሲመጡ ተገቢውን ክብር እንሰጥ ነበር። ምክንያቱም ከፍተኛ ስራና ኃላፊነት እያለባቸው በየጊዜው መጥተው መጎብኘታቸው እኛ ጠንክረን እንድንማር መፈለጋቸውን እንገነዘብ ነበርና ነው ይላሉ። ሕይወቴና የፖለቲካ እርምጃ በተሰኘ የዛሬ ዓመት ባወጡት መጽሐፍ ኢንጂነር ኃይሉ ሻውል ናቸው። የመጽሐፉ አዘጋጅ ደግሞ ፍሬው አበበ አደራ ነው።
በጣም አሪፍ። እነዚህ መጽሐፎች ደግሞ ያው ሙሉ ለሙሉ ቢነበቡም አሪፍ ነው። ከዚህ ባሻገር ብዙ አስተማሪ ነገሮች አሏቸው።
በጣም ጥሩ ነው። በጣም።
Ethiopia, Ethiopia, Ethiopika.
Ethiopika. Ethiopika.
Ethiopika.